በ2016 ዓ.ም በአማራ ክልል በአንዳንድ አካባቢዎች በተከሰተው የሰላም እጦት የታጣውን የትምህርት ጊዜ ለማካካስ እየሰሩ መሆኑን የምስራቅ ጎጃም እና የሰሜን ሸዋ ዞን ትምህርት መምሪያዎች አስታውቀዋል። በተያዘው በጀት ዓመት የሰላም እጦት የትምህርት ዘርፍ ላይ ያሳደረውን ተጽዕኖ ለመቀነስ በሚሰራው ስራ ላይ ባለድርሻ አካላት ኃላፊነታቸውን እንዲወጡም ጥሪ ቀርቧል። ትርንጎ ይፍሩ ተጨማሪ አላት።
ስራ ሰላምን የሚፈልግ ትናንትን አጥንቶ ዛሬን መዝኖና ነገን ተንብዮ የሚያሳይ ሂደት ነው። ይህ ሂደት በክልሉ አለመረጋጋት በተፈጠረባቸው አካባቢዎች ተስተጓጉሏል። የታሰቡና የታቀዱ ስራዎች ህልም ሆነው ቀርተዋል። ተማሪዎች የትምህርት ቤት ግቢ ሳይረግጡ፣ መምህራን የመማር ማስተማር ስራቸውን ሳይጀምሩ ቀርተዋል። ይህም በተማሪዎች ስነልቦናና ማህበራዊ እንቅስቃሴ ላይ አሉታዊ ተጽዕኖ ማሳደሩን የሰሜን ሸዋ ዞን ትምህርት መምሪያ ኃላፊ አቶ ጸጋዬ አምደወርቅና የምስራቅ ጎጃም ዞን ትምህርት መምሪያ ኃላፊ አቶ ጌታሁን ፈንቴ ለአሚኮ በስልክ ተናግረዋል።
እኛ ዞን ነባራዊ ሁኔታ ባለፈው ዓመት የተመዘገበው የተማሪ ቁጥር አብዛኛው ተመዝግቦ የቀረ ተማሪዎች ብቻ ሳይሆኑ አብዛኞቹ ትምህርት ተቋማት ተዘግተው የከረሙበት ሁኔታ ነው ያለው። ያ በመሆኑ ምክንያት ተማሪዎች ላይ፣ ወላጆች ላይ፣ መምህራን ላይ ከፍተኛ የሆነ የስነ ልቦና ጫና ያሳደረበት ዓመት ነው።
በዚህ ሂደት በርካታ ህጻናት ከትምህርት ገበታ ውጭ በመሆናቸው ምክንያት አንደኛ ስነ ልቦናቸው ተጎድቷል። ሁለተኛ ሌሎች አካባቢ የመማር ማስተማር ሂደቱ ባለመቋረጡ ምክንያት ጓደኞቻቸው ሀገር አቀፍም ክልል አቀፍ ፈተናም ተፈትነው ወደሚቀጥለው የክፍል ደረጃ ሲዘዋወሩ ሲያዩ ህጻናት በከፍተኛ ሁኔታ ስነ ልቦናቸው ከመጎዳቱን ባሻገር ላልተፈለገ ህይወት ራሳቸው እንዲያጋልጡ፣ ለተለያየ ሀገር በመልቀቅ ያለ እድሜ ጋብቻ ላይ እንዲሰማሩ፣ ከአካባቢያቸው ርቀው እንዲሰደዱ ጭምር እድል የከፈተ በመሆኑ ምክንያት በትምህርት ስርዓቱ ላይ ብቻ ሳይሆን አጠቃላይ በህጻናትም በቤተሰቡም ማህበራዊ ቀውስም ጭምር አስከትሎ ያለፈ ዓመት ነው ብሎ መውሰድ ይቻላል።
በ2015 ዓ.ም ማጠናቀቂያ በክልሉ የተከሰተው አለመረጋጋት በሁለቱ ዞኖች መማር ከነበረባቸው ከ900 ሺህ በላይ ተማሪዎች የትምህርት ቤት ደጃፍ እንዳይረግጡና ከ1200 በላይ ትምህርት ቤቶች ተዘግተው እንደቆዩ ኃላፊዎች ተናግረዋል።
ከአንደኛ እስከ ስምንተኛ ክፍል 332,000 ተማሪ ይመዘገባል ብለን አቅደን ከ120,000 ተማሪ የሚበልጣል። መስራት የነበረባቸው ወደ 1019 ትምህርት ቤቶች ናቸው። በሁለተኛ ደረጃም ወስደን ስናየው 59 ሁለተኛ ደረጃ ትምህርት ቤቶች አሉ። ይብዛም ይነስም በስራ ውስጥ የቆዩት 52 የሚሆኑ ትምህርት ተቋማት።
ዞናችን ከ630 ሺህ በላይ ተማሪዎችን እናስተምራለን ብለን በእቅድ ያዝን ቢሆንም ከ32 የማይበልጡ ትምህርት ቤቶች ናቸው መማር ማስተማር ሂደቱን ከነችግሩም ቢሆን እያከናወኑ የከረሙት ማለት ነው።
ሆኖም በቀጣይ 2017 ዓ.ም ችግሩን ለመቀልበስና የታጣውን ጊዜ ለማካካስ የሚያስችል የቅድመ ዝግጅት ስራ እየተሰራ መሆኑን ኃላፊዎቹ አስረድተዋል።
በአጠቃላይ የክረምት ስራዎች ተብለው የተለዩ ወደ 30 የሚደርሱ ተግባሮች አሉ። ጥገና ስራዎች ይሰራሉ። ትምህርት ተቋማት ላይ አዳዲስ ግንባታዎች እየተከናወኑ ነው። የገጽታ ግንባታ የምንሰራበት ወቅት ስለሆነ እየሰራን ያለ ነው።
ከዚህ መነሻ ወስደን ስንመለከተው በየአካባቢው መድረኮቹን መርተን ተግባብተን ትምህርት ቤቶቹን መልሶ ቁሳቁሳቸውን የማሟላት፣ በህብረተሰብ ተሳትፎ የሚጠገኑት እንዲጠገኑ ማድረግ፣ የጎደላቸውን የማሟላት፣ ልጆቻቸውን ደግሞ ወደ ትምህርት ቤት በመላክ በኩል ድርሻቸውን እንዲወጡ ለማድረግ የምክክር መድረኮቹ ተካሂደዋል።
ወላጆች የልጆቻቸውን ስነ ልቦና በመገንባት ሌሎች ባለድርሻ አካላትም የሚጠበቅባቸውን በማድረግ የ2017 ዓ.ም የመማር ማስተማር ስራው በተያዘለት የጊዜ ገደብ እንዲጀመር ሁሉም ኃላፊነቱን ሊወጣ እንደሚገባ ኃላፊዎቹ አሳስበዋል።
የዞናችን ማንኛውም ማህበረሰብ በየትኛውም ከጫፍ ጫፍ ያለው ህዝባችን ልጆቹን ወደ ትምህርት ቤት ልኮ የሰራቸው ትምህርት ቤቶች ናቸው፣ የራሱ ተቋማት ናቸው፣ ሲገነባቸው የቆዩ የልጆቹን የቀጣይ ህይወት መሰረት የሚጥሉ ናቸውና እነዚህ ተቋማት ላይ መምህራን ተመድበዋል። ከስራ ውጭ ነው የሆኑት 2016 ላይ። እነዚህ መምህራን ተረጋግተው ስራቸው ላይ ብቻ ትኩረት አድርገው እንዲሰሩ የማድረግ ኃላፊነት አለበት።
ስለዚህ ወላጁ ከምንም በላይ ልጆቻችን መማር አለባቸው የሚል ጥያቄ ማንሳት፣ ትምህርት ቤቶች ከየትኛውም የጸጥታ ችግር ነፃ ሆነው ለሌላ ዓላማ ትምህርት ቤቶችን ከመዋል ይልቅ እውቀት የሚገበይበት፣ ህጻናት የሚያድጉበት፣ ትውልድ የሚቀረጽበት ተቋም እንዲሆን የመጀመሪያውና ትልቁን ባለቤት ሆኖ መስራት አለበት ብዬ የማስበው ማህበረሰቡ ነው።
በ2017 ዓ.ም በሰሜን ሸዋ ዞን ከ374,700 በላይ ተማሪዎችን ለማስተማር በእቅድ ተይዟል። በተመሳሳይ በምስራቅ ጎጃም ዞን ከ710 ሺህ በላይ ተማሪዎችን ለማስተማር ከነሐሴ 1 2016 ዓ.ም ጀምሮ ምዝገባ መጀመሩን ከዞኖች ያገኘነው መረጃ ያመላክታል።